እንደምን ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዚህ ሳምንት ባለን ልዩ የበዓለ ትንሣኤ መርሃ ግብራችን የበጎ አድራጎት አገልግሎትና በዓለ ትንሣኤ በሚል ርዕሰ ጉዳይ ላይ ከተወሰኑ እንግዶች ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ይህንን ጥሪ አክብራችሁ እዚህ ቦታ ላይ ስለተገኛችሁ በመርሃ ግብሩና በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። በመጀመሪያ ለአድማጭ ተመልካቾቻችን ራሳችሁንና በበጎ አድራጎት አገልግሎት ውስጥ ያላችሁን አስተዋጽኦና ኃላፊነት ከመጣችሁበት ደብርና አጥቢያ ትገልጹላችኋላችሁ።
መምህር አንተነህ አወቀ እባላለሁ። ከደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት ነው የመጣሁት። የዘንድሮ የትንሣኤ በዓል ወይም የማዕዶት ነዳያንን ለማስፈሰክ በተቋቋመው ኮሚቴ ሰብሳቢ ሆኜ እያገለገልኩ ነበር።
እሺ፣ አመሰግናለሁ። ስሜ አስናቃ ስሜ ይባላል። በመነንና አካባቢው እንዲሁም በምስካየ ኅዙናን መድኃኔዓለም ገዳም የበጎ አድራጎት ሰብሳቢ ነኝ።
ስሜ መምህር አክሊሉ ታደለ ይባላል። ከደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ነው የመጣሁት። የስራ ድርሻዬ ሰብሳቢ ነው።
እሺ፣ አመሰግናለሁ። እንግዲህ እንግዶቻችን ራሳቸውን አስተዋውቀውናል። ቀጥታ ወደ ውይይታችን ነው የምንሄደው። መምህር አንተነህ ካንተ ልጀምርና በመጀመሪያ በጎ አድራጎት ማለት ምን ማለት ነው? የበጎ አድራጎትስ ጀማሪው ማን ነው?
እንግዲህ በጎ አድራጎት የሚለው ሰዎች በፈቃደኝነት ሲፈልጉ ወደው ያለማንም አስገዳጅነት የሚያደርጉት አገልግሎት ነው። በጎ አድራጎት በማን ተጀመረ ስንል በነገሌ ተጀምሯል ብሎ specific አድርጎ ማስቀመጥ ባይቻልም ከሐዋርያት ጀምሮ የነበረ አገልግሎት ነው። ይህንንም አምላካችን መድኃኒታችን ኢየሱስ ክርስቶስ መልካም ማድረግ ለሰዎች የሚገባ እንደሆነ ባስተማረው መሰረት ሐዋርያት የጀመሩትን መልካምና በጎ ስራ ከዛ በኋላ ሊቃውንትም ከዛ ሊቃውንት አበውም እነሱ ተግብረውት ዛሬ እስካለ ነው በእምነት ውስጥ ያለ ነው ሁሉ ያንን መልካም እና በጎ አገልግሎት የምናገለግልበት ነው። እንደኔ ግን በጎ አድራጎት የሚለው እኔ ሙሉ ለሙሉ ሙሉ አድርጎ ይጠራዋል ብዬ አላስብም። በጎ የምንለው ሰዎች ሲፈልጉ የሚያደርጉት ነው። እኔ መሆን አለበት ብዬ የማስበው ሃይማኖታዊ ግዴታ ነው ወይም መንፈሳዊ ግዴታ ነው። እንደ ክርስትና ከኛ በታች ላሉት ሰዎች መልካም የማድረግ ኃላፊነት ተሰጥቶናል። መጽሐፍ ቅዱስም ሐዋርያው ቅዱስ ጳውሎስ እንደገለጸው ቢቻላችሁ ለሰው ሁሉ መልካም አድርጉ ካለ በኋላ ይልቁንም ለሃይማኖት ሰዎች በሚል ነው ያስቀመጠውና መልካም ማድረግ ስንፈቅድ ብቻ ሳይሆን እንደ ግዴታ ተደርጎ ተቀምጦ ልናገለግልበት ልንፈጽመው የሚገባ ተግባር ነው ብዬ አስባለሁ።
በመጀመሪያ በጎ አድራጎት ወይንም ደግሞ መምህር አንተነህ እንዳለው መልካም ነገር ልናደርግ የሚገባው ለማን ነው የሚለው ላይ በዚህም ላይ በበጎ አድራጎት ማለት ላይ የምትጨምረው ካለ ጨምረህ መልካም ነገር ወይንም በጎ አድራጎት ልናደርግ የሚገባው ለማን ነው?
እሺ፣ አመሰግናለሁ። ያው ትንሽ ወንድሜ የጠቀሰው ላይ መምህር የጠቀሰው ላይ ትንሽ ለማከል ያክል ያው ከቃሉ ፍቺ ስንነሳ በጎ አገልግሎት ወይም በጎ አድራጎት ብለን ስንል የሁለት ቃላቶች ጥምር ነው። ያው በጎ የሚለው ነገር መልካምነትን ይገልጻል። የምናደርግ መልካም የምናደርግለት የሆነ አካል አለ ማለት ነው። ስለዚህ ያለማንም አስገዳጅነት በበጎ ፈቃደኝነት አንድ ሰው ማንም ሳያስገድደው ሳይገፋው በራሱ ተነሳሽነት ለራሱ ሊደረግለት የሚገባው መልካም ነገሮችን ለሌሎች እንዲያደርግ ታሳቢ አድርጎ ለሰዎች የሌላቸው ብለን ለምንላቸው ሰዎች ማለት ነው። ያ ማለት የበጎ አድራጎት አገልግሎትን እንፈልጋለን ብለው ለሚሉ ሰዎች የሚችለውን ነገር ማድረግ የሚል ፍቺ ይኖረዋልና ያለማንም አስገዳጅነት በራስ ተነሳሽነት የሚደረግን ድጋፍ በጎ አድራጎት ብለን እንለዋለን። ያው መልካም ነገርን ስለሚያነሳ ከቃሉ ፍቺ ተነስተን ለማን ይደረጋል ወደሚለው ነጥብ ላይ ስንመጣ ያው በጎ አድራጎቱን ለሚፈልጉ ለሁሉም የህብረተሰብ ክፍሎች ብዬ ነው እኔ የማስበው። ምክንያቱም ሁሉም ሰው ሙሉ አይደለም በራሱ፣ ሁሉም ሰው የተለያየ የራሱ ችግር አለ። ለምሳሌ ገንዘብ ለሚፈልግ ገንዘብ እናደርጋለን። የሕክምና ድጋፍ ለሚፈልግ የሕክምና ድጋፍ እናደርጋለን። የስነ ልቦና ድጋፍ ለሚፈልግ የስነ ልቦና ድጋፍ እንፈልጋለን። ሰው በራሱ ፍጹም ስላልሆነ ምሉ ስላልሆነ ለከሌ በጎ አድራጎት ያስፈልጋል ለከሌ ግን አያስፈልግም ብለን አንለይም። ለሁሉም ሰው በጎ አድራጎቱ ለሚያስፈልገው ለሁሉም አካል እንደየፍላጎቱ ተነስተን ለምሳሌ ገንዘብ ለቸገረው ገንዘብ፣ በእውቀት ማገዝ ላለብን ሰው በእውቀት፣ በጉልበት ማገዝ ላለብን ሰው በጉልበት፣ እንዲህ እያደረግን ድጋፍ የምንሰጥበት አካሄድ ነው የሚሆነውና ለማን የሚለው ነገር ሳያሻማ ለሁሉም የህብረተሰብ ክፍል፣ ድጋፉ ለሚያስፈልጋቸው የህብረተሰብ ክፍል የሚለውን እጠቅሳለሁ። አመሰግናለሁ።
እሺ መምህር አክሊሉ፣ እንግዲህ ያው በጎ አድራጎት ማለት ምንድን ነው የሚለውን በመምህር አንተነህና በወጣት አስናቀ የተገለጹ ነገሮች አሉ። በተለይም ደግሞ አሁን በዚህ ላይ የምታክለውን ነገር ካለ አክለ በጎ አድራጎት ስናደርግ ወይንም መልካም ነገር ስናደርግ የሚያስደስተው ማንን ነው? አድራጊውን ነው ወይንስ ደግሞ ተቀባዩን ወይንም ደግሞ የሚደረግለትን ሰው ነው?
ያው በመጀመሪያ በጎ አድራጎት የሚለውን ነገር የተወሰነ ወንድሞቼ ከገለጹት ትንሽ መጨመር እፈልጋለሁ። ሲጀመር የበጎ አድራጎት ጀማሪ ራሱ ፈጣሪ እግዚአብሔር ነው። በጎነት የባህሪው ገንዘብ የሆነ ነው። ከስነ ፍጥረት አንስተን ስንመጣ የሚያስተምረንም አንዱ ነገር ይሄ ነው። እግዚአብሔር አምላክ ሰማይና ምድርን ሲፈጥር በውስጧም ያሉትን ነገር ሁሉ ሲፈጥር በጎነት ነው። ማንም ብድራቱን የሚከፍለው ማንም ውለታውን የሚመልስለት ኖሮ አይደለም። በጎነት ከመስጠት ነው የሚጀምረውና በጎ የሚለው ቃል ራሱ የሚገልጸው አይደለም። በሁለት ፊደል የተገለጸ ቢሆንም ሰፊ ነገሮች የያዙ ነገሮች ናቸው። ከስነ ፍጥረት ጀምረን አንስተን ያንን የተመለከቱ እንግዲህ አበውም እነ አብርሃምም እነ ሙሴም በበጎ አድራጎት ስራ ተሰማርተው ብዙ አገልግሎቶችን ፈጽመዋል። ሕዝባቸውን በቅንነት ሲያገለግሉ በበጎነት ሲመሩ ኖረዋል። ስለዚህ የበጎ አድራጊ ጀማሪው ራሱ ነው፣ ፈጣሪ ነው። ከዚያ የተማሩ ሰዎች ናቸው በጎነትን ያስቀጠሉት። በጎነት በሰው ብቻ ሳይሆን በእንስሳትም እንመለከታለን። እኛ ለሰው ብቻ የምንሰጠው አይደለም። በእንስሳት መካከልም በጎነት አለ። አንዳንዴም ከእንስሳት ከሰውም የተሻሉ በጎ የሚያደርጉ እንስሳትንም መመልከት እንችላለን። ባለቤቶቻቸውን በአግባቡ የሚጠብቁ፣ ባለቤቶቻቸው በአግባቡ የሚንከባከቡ፣ ለተሰጣቸው ነገር ታማኝ ሆነው በጎ የሚያደርጉም እንስሳትም አሉ። ስለዚህ በጎነት ለሰው ብቻ ሳይሆን ለስነ ፍጥረቱ ብንሰጠው እኔ እወዳለሁ። ስለዚህ ሐዋርያትም ያንን ትምህርት ነው የተከተሉት፣ ያንን አገልግሎት ነው የሄዱት። ኢየሱስ ክርስቶስም ወደዚህ ምድር የመጣው በበጎነት ነው። ማንም የሚከፍለው ኖሮ አይደለም። ማንም ጽድቅ ኖሮት አይደለም። በበጎነቱ ነው፣ በቅንነቱ ነው የሰው ልጆችን ለማዳን ወደዚህ ምድር የመጣውና ይሄንን ለመጨመር ለማከል ነው። ከዛ ውጪ
በጎ ነገር ስናደርግ የሚያስደስተው ማንን ነው? ተቀባዩን ነው ወይስ ሰጪው?
በጎ ነገር ስናደርግ የሚያስደስተው ሁለቱንም አካል ነው። ሁለቱንም አካል ያስደስታል። ነገር ግን አብልጦ ሊደሰት የሚገባው የመንፈስ እርካታ የሚያገኘው ሰጪው ነው። ተቀባዩ ቸግሮት ነው የሚቀበለው፣ ችግሩን ነው የሚወጣው። ለጊዜው ለተወጣው ነገር ደስታን ሊፈጥርለት ይችላል። የበለጠ ግን ሰጪው ግን የመንፈስ እርካታ ያገኛል፣ ሰማያዊ ዋጋን ያገኛል፣ በረከትን ያገኛል። ስለዚህ ሰጪው የበለጠ እርካታን ያገኛል ከተቀባዩ ይልቅ ማለት ነው። ሁለቱን የሚያስደስት ሆኖ ቢገኝም ነገር ግን ሰጪው የበለጠ እርካታን ያገኛል።
እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት ባለን ልዩ የበዓለ ትንሳኤ ዝግጅታችን የበጎ አድራጎት አገልግሎትና የበዓለ ትንሳኤ አከባበር በሚል ርዕሰ ጉዳዮች ላይ ከሰንበት ትምህርት ቤቶችና ከአካባቢ ወጣቶች በበጎ አድራጎት ላይ ትልቅ ተሳትፎ ከሚያደርጉ አካባቢዎች ላይ እንደ ምሳሌ አድርገን የጋበዝናቸው እንግዶች ጋር ነው ውይይት እያደረግን ያለነው። ውይይታችን ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። እሺ፣ ወደ ውይይታችን ተመልሰን መጥተናል። እንግዲህ ስለ በጎ አድራጎት ተደሳቹና ማን ነው የሚደሰተው የሚለውን፣ በጎ አድራጎት ምንድን ነው የሚለውና ለማን ያስፈልጋል በሚለው ርዕሰ ጉዳይ ላይ ጠቅለል ያለውን ነገሮች አድርገናል። በመጨረሻው ውይይት ላይ ማንን ነው የሚያስደስተው የሚለው ላይ ተጨማሪ ካለ መምህር አንተነህ እድሉን እሰጥህና ቀጥታ ወደ የአጥቢያችን ነው የምንሄደው። በደብረ ገሊላ ቅዱስ አማኑኤል እግዚአብሔር ምስሌነ ሰንበት ትምህርት ቤት የበጎ አድራጎት በማዕዶት ነው የበለጠ የሚታወቀውና ይህ አገልግሎት መቼ ተጀመረ? እየተደረገስ ያለው የበጎ አድራጎት ስራ በአመት አንዴ የማዕዶት ነው ወይንስ ከዛ በተለየ መልኩ በምን አይነት መልኩ ነው እያደረጋችሁ ያላችሁት? እንዴትስ ተጀመረ?
እሺ፣ ማንን ያስደስታል በሚለው ላይ አጠር ያለ ነገር ልጨምርና ወደ ጥያቄ እመለሳለሁ። ማን ነው የሚደሰተው ለሚለው ሁለቱም ናቸው። ግን በጣም በከፍተኛ ደረጃ ደስታ የሚፈጥርለት ለሰጪው ነው። እንደምንመለከተው የሚሰጥ ሰው እጁ ከላይ ነው፣ የሚቀበል ደግሞ ከታች ነው ያለው። እጁን ዘርግቶ ተቀባዩ ከታች ነው ያለው እና የሚሰጥ ሰው መጽሐፍ ቅዱስ እንደሚናገረው ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው እና እኛ ደግሞ ሰጪዎች ነን ብለን ስናስብ ወይም እንሰጣለን ብለን ስናስብ ከኛ የሆነ ምንም ነገር የለንም። የተሰጠንን ነው መልሰን ሰጪዎች የምንሆነው እና አቀባዮች እንጂ ሰጪዎችም አይደለንም። እግዚአብሔር ጤንነትን ስለሰጠን፣ ሙሉ ነገር ስለሰጠንና በጤና ስላለን ሰርተን የምናገኘውን ከዛ ላይ ደግሞ መልሰን ለእግዚአብሔር እርሱ በእርሱ ስም ለሚለምኑት ለሚጠይቁት መልካም ነገርን ማድረግ ስለሚገባን ያንን እናደርጋለን እና ከሰጪው ከተቀባዩ የበለጠ ሰጪው ትልቅ የመንፈስ እርካታ ያገኛል። ሰዎችም እንደሚናገሩት መልካምነት መልሶ ለራስ ይከፍላል ነው። ሰው በመልካምነት የሚያደርገው ነገር ራሱ ለእርሱ እያስቀመጠው የሚሄደው ነገር ስላለው ያንን የበለጠ የሚያደርገው በሰጪው ነው ብዬ አስባለሁ። ወደ ተጠየቀው ጥያቄ ስመለስ እንግዲህ እኛ ጋር የበጎ አድራጎት አገልግሎት የተጀመረው ከ1960ዎቹ መጀመሪያ ጀምሮ ነው። ቀድሞ የነበሩት የሰንበት ትምህርት ቤት መስራች የነበሩት አባሎቻችን የሰጡንን ነው ዛሬ እኛ ወደ ተግባር አስገብተን እየሰራን ያለነው። ለምሳሌ እዛው እኛ አካባቢ ያለ አንድ ትምህርት ቤት አለ፣ የካቲት 23 የሚባል። እዛ ያስተምሩ የነበሩ ወይዘሮ ደመቀች የሚባሉ እናት አሉ፣ እነ ወይዘሮ ሰናይት። እነሱ ይህንን አገልግሎት በትንሹ ጀምረውት የነበረውና እዛው የነበሩትን ግቢ ውስጥ ያሉትን ነዳያንን በማገልገል የተጀመረው ስራ አሁን ወጥቶ አጠቃላይ በአካባቢ ያሉትንም ነዳያንን በትንሳኤም የማዕዶት ዕለት የመመገቡ ስራ የተጀመረው ያኔ ነው። አገልግሎቱ በዓመት አንዴ ብቻ የሚደረግ አይደለም። እሁድ እሁድ በመደበኛነት በአካባቢ ያሉ ነዳያን የእሁድ ቁርስ እየተዘጋጀላቸው እንዲጠቀሙ ይደረጋል። በግቢ ውስጥ ያሉትን ነዳያንን በቋሚነት ሰንበት ትምህርት ቤቱ የወር ቀለብ እየሰፈረ ማጣፈጫውን ሌሎቹንም ነገሮች በሌሎች እየተሸፈነ በጤፍና በተለያዩ ነገሮች በግቢ ውስጥ ያሉትን ነዳያንን የሚያገኙትን ምግብ እንዲያገኙ ያደርጋል። ከዛ በተጨማሪም በወር አንዴ በሁለት ወርም አንዴ ጽዳት ሰውነታቸውን በማጠብ ልብሶቻቸውን በማጠብ የሚሰራው ስራ አለ። እዛው ግቢ ውስጥ ካለው ከነዳያን ኮሚቴ በደብሩ ደረጃ ከተቋቋመ የነዳያን ኮሚቴ ጋር አብሮ በመተባበር የሚሰራው ስራ አለ። ከዛ በተጨማሪ አሁን ወደ 35ኛ ዙር የደረሰ የደም ልገሳ መርሃ ግብር አለ። ያንንም የበጎ አድራጎት ስራ አብሮ እያስኬደ የሚሰራ እንጂ በዓመት አንድ ጊዜ ብቻ የፋሲካን የትንሳኤን የማስፈሰግ ስራ በማዕዶት ብቻ የሚያከናውን አይደለምና እነዚህንም ስራዎች ከዚህ ጋር አብሮ በማጣመር የሚካሄዱ ናቸው።
እሺ፣ አመሰግናለሁ። እሺ ወጣት አስናቀ፣ እንግዲህ ከምስካየ ህዙናንና ከሽሮ ሜዳ አካባቢ ወጣቶች መነን ሽሮ ሜዳ አካባቢ ተወካዮች ናችሁና መችና እንዴት ጀመራችሁ? የምታደርጉትስ አገልግሎት ምንድን ነው?
እሺ፣ አመሰግናለሁ። ቀድሞ ወንድሞቼ እንዳነሱት እዚህ ሰጭና ተቀባይ የሚለው ነጥብ ላይ ትንሽ አከል አድርጌ መቼ ተጀመረ፣ እንዴት ነው እያደረጋችሁ የሚለው ልጥቀስ። ያው ሰጭና ተቀባይ የሚለው ለቃላት አጠቃቀም እንደው እንድንጠቀመው ነው እንጂ ሰጭ ያለ አይመስለኝም። እኔ በመምህር ሀሳብ እጋራለሁ። ያው ሰጪው ምክንያት ነው ብዬ ነው የማስበው። ዞሮ ዞሮ ሁለቱም ግን ይደሰታሉ። አብልጦ ማን ይደሰታል? ያው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ፣ እንደ ክርስትና አስተምሮ ከሚቀበል ይልቅ ያው የሚሰጥ ብፁዕ ነው ይላል። ስለዚህ የሚሰጠው ሰው ብለን የምንለው ወይንም ደግሞ ይሄ ምክንያት ሆኖ ለነዛ የሚያቃብለው አካል የበለጠ ይደሰታል ብለን እናስባለን። በዛው ልክ ደግሞ ለችግሩ የደረስንለት ሰው በደረስንለት ችግር መጠን የሚስቀው ሳቅ አለ፣ የሚደሰተው ደስታ አለ። ስለዚህ ሁለቱም በዚህ ወገን ይደሰታሉ። ከዛ ውጭ ግን ያው የመቆም የተራ ጉዳይ ስለሆነ የምንሰጠው ሰው ተቸግሮ ወይንም ሰጪው ደግሞ ቆሞ ስለሆነ ያው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላልና አሁን ስለቆመን ነው ይሄንን የምናደርገው። ስለዚህ በዚህ ደረጃ እኛ የምንደሰተው ደስታ አለ ወይንም ይሄን አገልግሎት የሚሰጡ ሰዎች ይደሰታሉ ብዬ አስባለሁ። ሌላው ደግሞ መጽሐፍ ቅዱሳዊ ማስተምሮ የሚለው ነገር ስላለ መልካም ስራ የክፉ ቀን ስንቅ ነው ይላል።
ሰው እኛ የምንጀምረው ስራዎች በሙሉ የመልካምነት ዘመቻ ናቸው። የሆነች ነገር ሰርተን ነገ ምን እንደሚገጥመን ምን እንደምንሆን ስለማናውቀው ብድር እያቆየን ነው የምንሄደው ማለት ነው። እኛ የሰራነውን ነገር ሰው የዘራውን ስለሚያጭድ ያንን ታሳቢ አድርገን ነው የምንሰራው እንጂ ዝም ብሎ እንደው ሁሉም ሰው እንትን ያደርጋል ብዬ አላስብም። መቼ ተጀመረ አገልግሎታችሁ፣ ምን እየሰራችሁ ነው ወደሚለው ነጥብ ላይ ስመለስ በእርግጥ በዚህ ጊዜ ተጀመረ ብሎ ለመግለጽ ይከብዳል። ምክንያቱም ያው እኛ የተረከብነው ከታላላቅ ወንድሞቻችን እህቶቻችን፣ እንደዚሁም ከአባት ከእናቶቻችን የተረከብነው ማህበራዊ ፍጡር እንደመሆናችን ምክንያት ትላንት ከትላንት ወዲያ ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን ይህን ስራ ሲሰሩት ነበር የነበረው። በማህበራዊ ትስስራቸው፣ በአብሮነታቸው፣ በወንድማማችነታቸው የመደጋገፍ ባህሉ ስለነበር የዛ ቅጥያ ነው ብዬ ነው የማስበው። ይሄ በይፋ ግን አሁን እንደው በመዋቅር ደረጃ አስደግፎ በደንብ በተጠናከረና በተሳለጠ ሁኔታ የመስራት ስራ የተጀመረው ግን እኛ ሀገር ያው የኮቪድ ወረርሽኝ የኮሮና ቫይረስ ስርጭት ወደዚህ ከገባ ጀምሮ በደንብ አጠናክረን ነገሮችን ለመቀጠል ሞክረናል። እንደ መነን አካባቢና ምስካየ ኅዙናን ገዳም አካባቢ በዚህ ላይ እየሰራን ያለነው ነገሮች ምንድን ነው? የአካባቢውን ማህበረሰብ በኑሮ አቅሙ ትንሽ ደህና የሚባለውን አካል በማስተባበር በማቀናጀት የእነሱን ሀብት ለሌላቸው ሰዎች የማካፈል ስራ እየሰራንን ያለ ነው። ለምሳሌ የገንዘብ ችግር ላለባቸው የገንዘብ፣ የሚላስ የሚቀመስ የምግብ ችግር ላለባቸው የህብረተሰብ ክፍሎች አብረን ወጣቱን በማስተባበር እነዚህን ሰዎች ለይተን ማን ከማን ይብሳል የሚለውን ነገር እያጣራን ለእነዚህ ሰዎች የምግብ ድጋፍ የማድረግ ስራ ነው እየሰራን ያለ ነው። ከዛ ውጭ የበጎ አድራጎት አገልግሎቱ ይሄ ነው ተብሎ ስለማይባል አንዳንድ ጊዜ ቤትም ሳይኖራቸው ቤቱ ፈርሶባቸው ውጭ ላይ የሚያድሩ በጣም ለከፍተኛ ችግር የሚጋለጡ የህብረተሰብ ክፍሎች አሉና እነዚህንም ስናይ ያው እኛ የምንሰራው ገንዘብና የምግብ ድጋፍ ብቻ ነው ብለን አናስብም። የነዛ ሰዎችን መኖሪያ መጠለያ ቤትም በማደስ ደረጃ ስራ እየሰራን ያለንበት ሁኔታዎች ናቸው ያሉት። እንደዚሁም ደግሞ ሌሎች ድጋፎችንም በሚገኘው በዚሁ አጋጣሚ እኛ resource ኡን አጠገባችን ካለ ማህበረሰብ ክፍል ብቻ አይደለም። ትላንት ከትላንት ወዲያ እዚሁኛው አካባቢ መነን አካባቢ ተወልደው ያደጉ አሁን በኑሮ ሁኔታ ከሀገር ውጭ የወጡ ሰዎችንም ጭምር የእኛን መልካም ስራ በማሳየት እነሱም ድጋፍ በማድረግ ለወገኖቻቸው እንዲደርሱ የማበረታታት ስራ ስንሰራ ነበር የነበረውና በዚህ ይህን አይነት ድጋፍ ነው ስንሰጥ የነበር ነው።
እሺ፣ እናመሰግናለን። እሺ መምህር አክሊሉ፣ ያው ቀጥታ ወደ አንቀጸ ብርሃን ሰንበት ትምህርት ቤት ላይ ነውና በራጉኤል ቤተክርስቲያን አካባቢ እንግዲህ መርካቶ አካባቢም እንደመሆኑ መጠን ብዙ ነገሮችም የሚጠበቀው ነው። መች ጀመራችሁ? እያደረጋችሁት ያለው እንቅስቃሴ ምንድን ነው?
እግዚአብሔር ይስጥልን። ያው የበጎ አድራጎት አገልግሎት የተጀመረው ራሱ ሰንበት ትምህርት ቤቱ ሲቋቋም ጀምሮ ነው። እኛ በጎ አድራጎት የሚለው እንግዲህ ቅድም ስለተነገረ ወደኋላ አንመለስበትም። በጎ አድራጎት በተለያየ መንገድ የሚገለጽ ስለሆነ ነዳያንን ከመመገብ ብቻ ሳይሆን በመንፈስም የተራቡ ብዙዎች ስላሉ እሱንም ጭምር የበጎ አድራጎት አገልግሎት የበጎ አድራጎት ስራዎችን የምናከናውንበት ነው። ሰንበት ትምህርት ቤቱ እንግዲህ 1958 59 አካባቢ ከተመሰረተ ጀምሮ ሰንበት ትምህርት ቤት ውስጥ ያሉት ልጆች እንደዚህ አይነት የበጎ አድራጎት ስራዎችን ይሰሩ ነበረ። በየዘመኑ የተነሱ የሰንበት ትምህርት ቤት አባላትም ታላላቅ ስራዎችን ሰርተው አልፈዋል። በበጎ አድራጎት ስራዎች ማለት ነው። በተለይ አሁን የበለጠ ብዙ ሰንበት ትምህርት ቤቶች እንደሚያደርጉ ፍልሰታን ምክንያት በማድረግ ለቆራቢያኑ አፋቸውን የሚገድፉበትን ነገር ከመስራት ነው የሚጀምረውና የሰንበት ትምህርት ቤቱም የበጎ አድራጎት ስራ ከዛ ጀምሮ ነዳያኑን ከመመገብ ነዳያኑን ከመንከባከብ ጀምሮ ብዙ ስራ በየዘመኑ ተደርገዋል። በይበልጥ ግን ጎልቶ ስራዎችን በቋሚነት እንዲሰራ ነው 1989 ገደማ ነው። 1989 በቋሚነት ይሄ የነዳያን ስራዎች በሰፊው ይሰራሉ። የበጎ አድራጎት ስራዎች በሰፊው ይሰራሉ። ምናልባት በዓላትን ጠብቀን ገናን፣ ፋሲካን ከ5,000 ሰው በላይ በእያንዳንዱ በዓላት የማስፈሰክ አገልግሎት አለን፣ የማብላት አገልግሎት አለን። ይሄ ብቻ አይደለም። አርብ አርብ በቋሚነት ነዳያኑን እንመግባለን። ከዛ ባሻገር ነዳያኑን ቃለ እግዚአብሔር በማስተማር ብዙዎቹም ወደ ቅዱስ ስጋውና ክቡር ደሙ እንዲቀርቡ የማድረግ ስራዎች ይሰራሉ። ከንጽህናም አኳያ ታላላቅ ስራዎችን እየተሰሩ ያሉበት ሁኔታ አለ። ነዳያን ስንል እኛ የምናስበው ምናልባት በአብያተ ክርስቲያናት ደጃፍ ቁጭ ያሉትን ብቻ ሊሆን ይችላል። ነገር ግን በውስጣችንም ብዙ ነዳያን አሉ። አባል ሆነው አቅመ ደካማ የሆኑ ብዙዎች አሉ።
እነዛንም ስራ ለሌላቸው ስራ እስከ ማስያዝ፣ ቤተሰቦቻቸውን እስከ መርዳት፣ ቤተሰቦቻቸው ስራ ካጡ ስራ የሚይዙበትን ነገር በመፍጠር የስራ እድሎችን በማመቻቸት እነዚህን ስራዎች አባሉም ላይ እንሰራለን፣ ነዳያኑም ላይ እንሰራለን። ስለዚህ ብዙን ነገር የምንሰራው በጎ ነገር የምናደርገው ምግብ ከማብላት አንጻር ብቻ አይደለም። እኛ የምንሰራው አጠቃላይ ቅድም ወንድማችን እንደገለጸው በሚያስፈልገው ነገር የአቅም ውስንነት ያለባቸው በአቅማቸው በመደገፍ የተሻለ ህይወት የተሻለ ኑሮ እንዲኖሩ በማድረግ ጭምር፣ በመንፈስ ድሆች የሆኑ ከቃለ እግዚአብሔር ጀምሮ በማነጽ በማበርታት፣ በስነ ልቦና የተጎዱ ሰዎችን በስነ ልቦናም ጠንካራ እንዲሆኑ ቤተክርስቲያናቸውን እምነታቸውን እንዲጠብቁ ከማድረግ አንጻር በጎ አድራጎት ስራዎችን እንሰራለን። ከዛ ውጪ እስር ቤት ያሉትን የመጠየቅ ልምዶች አሉን። የታመሙትን በሆስፒታል ያሉትንም እንዲሁ የመጠየቅ ልምዶች አሉን። ከዛ ባሻገር በግቢያችንም ያሉ ነገሮች መልካም ነገሮችን በማድረግ በጎ ነገሮችን በማድረግ ብዙ አገልግሎቶችን የምንፈጽምባቸው ነገሮች አሉ። ስለዚህ እኛ የጀመርነው 1989 በይበልጥ በገናና ወይንም በልደትና በፋሲካ በቋሚነት ያለ የነዳያን ምገባ አለ። በቋሚነት ደግሞ አርብ አርብ ምገባ ይኖረናል። ከዛ ውጭ ግን ያሉትን የምግባረ ሰናይ ስራዎችን በሰፊው እንሰራለን።
እሺ፣ አመሰግናለሁ። አድማጭ ተመልካቾቻችን እንግዲህ በዚህ ሳምንት ባለን የበዓለ ትንሳኤ ልዩ የበጎ አድራጎት አስተዋጽኦን በተመለከተ ያለን ውይይታችን እየቀጠለ ነው ያለው። እንግዲህ በጎ አድራጎት ወይንም መልካም ነገር የምናደርገው በተለይ በየአጥቢያ አብያተ ክርስቲያናው፣ በየአካባቢው፣ በተለይ ደግሞ በየማህበራቱ እንደነ መቄዶንያ ሌሎችም ቦታዎች ስናይ ትናንትና ሰዎችን ሲረዱ የነበሩ ሰዎች አሁን እየተረዱ ነው ያሉት። ያ ማለት እኛም ነገ ምን ላይ ነው የምንደርሰው የሚለውን እዚህ ጋር እኛ የምንሰራው መልካም ስራ ለነገ ለኛ መጦሪያችን ወይንም ደግሞ ለኛም ነገ ብድራቱን ነው የምንጠብቀውና መልካም ስራን ማድረግ ብዙዎች ናቸው በየሚዲያውም በየአካባቢውም ብዙ ድጋፍ የሚያደርጉ የሚደረግላቸውም አሉ። እንደ ምሳሌ አድርገን ነው እዚህ ጋር የተወሰኑ አባላትን ቀጥረን በዚህ ቦታ ላይ የምንወያየውና ከእንግዶቼም እንደሰማችሁት በጎ አድራጎትን ለማድረግ ትልቁ የልብ መነሳሳትና ቅንነት ነው። የግድ ከኪሳችን ሙሉ መሆን የለበትም። ማህበረሰቡ በራሱ የሚያነቃቃውና የሚያነሳሳው ሰው ነው እንጂ የሚፈልገው በጎን ነገር ለማድረግ ሁላችንም የነገ ማንነታችንን ስለማናቅ ነው። እዚህ ጋር ብዙ ነገሮችን መች ተጀመረ፣ እንዴት ተጀመረ የምንለው ከአንድ አቅመ ደካማ መነሻ ተደርጎ ትልቅ ደረጃ ላይ የደረሰም የበጎ አድራጎት ቦታዎች አሉና እነዚህን ነገሮች ላይ ነው በዓለ ትንሳኤን በብዛት ስናይ በሚዲያውም በብዙ ነገር ስናይ በደመቀ ሁኔታ ሁሉም አንድ አይነት የደስታ በዓል አድርጎ ሲያከብረው ነበር እና ያየነው። እንደዚህ አይነት ኢትዮጵያዊነትን ለማስቀጠል ምንድን ነው ማድረግ ያለብን? ሌሎችስ ምእመናን በዚህ ጉዳይ ላይ እንዴት መሳተፍ አለባቸው የሚለው ርዕሰ ጉዳይ ላይ ነው እየተወያየን ያለ ነው። ከአፍታ ቆይታ በኋላ ውይይታችን ይቀጥላል። አብራችሁን ቆዩ። እሺ፣ ወደ ውይይታችን ተመልሰን መጥተናል። እንግዲህ መምህር አንተነህ ተመልሼ ወደ አንተ ልምጣና እዚህ ጋር ያሉትን ነገሮች ስለ በጎ አድራጎት ስንነጋገር ብዙ ሰዎችን የምንረዳበት ለብዙ ሰዎች ድጋፍ የምናደርግበት ነገር ነውና ያው በጎ አድራጎትን መተንተኑን መጀመሪያ ላይ ጨርሰነዋልና አሁን ባለው ነባራዊ ሁኔታ እንደ ሰንበት ትምህርት ቤት ምን ያህል ሰዎች ላይ ነው ቋሚ የሆነ የድጋፍ እርዳታ እየተደረገ ያለው? በዓለ ትንሳኤን ወይንም በዓለ ልደትን ጠብቀን ብቻ ከምናደርገው የበለጠ በግል ከአመት ወደ እስከ አመት የምንረዳቸው ሰዎች ነገ ተረካቢዎች ናቸው የሚሆኑትና ከዚህ አንጻር ምን ላይ ነው ያለው ሰንበት ትምህርት ቤቱ?
እሺ፣ እንግዲህ በእለቱ በማዕዶት ዕለት እስከ 2500 ነዳያንን ነው የምንመግበው። ከዛ በተጨማሪ በየአመቱ በቋሚነት በቤት የሚረዱ ሰዎች አሉ። ወደ 35 የሚሆኑ እነዚህ ሰዎች ቤት አላቸው፣ ነገር ግን አቅም የላቸውም። ሌላው ሰው በተለያየ መንገድ ጾሞ ሲፈስክ እነሱ ግን የሚፈስኩበት ስለሌላቸው እቤት ድረስ በመሄድ ለ35 ሰዎች በቋሚነት የሚደረጉ ነገሮች አሉ። ይሄ በትንሳኤ የሚደረግ ነው። በዘለቄታዊ ግን የሚደረግላቸው ተማሪዎች አሉ።
አባላትን በማስተባበር የሚያስፈልጋቸውን ነገር የማሟላት ስራ የሚሰራባቸው ተማሪዎች አሉ። አሁን የሚፈልጉትን ተጨማሪ ነገር ድጋፍ ነው እንጂ የሚደረገው እንደ በፊቱ የዩኒፎርም የምናምን ድጋፍ አይኖርም። ለምን? ተማሪዎቹ የመንግስት ተማሪዎች ስለሆኑ ዩኒፎርሙን፣ ደብተሩን የማሟላት ስራ መንግስት እየሸፈነው ስላለ በሌሎች ነገሮች የመደገፍ ስራዎች አብረው እየተሰሩ ያሉ አሉ። እንዲሁ ደግሞ አቅማቸውን አውጥተው ይሄ ችግር አለብኝና ከዚህ ችግር ወጥቼ ወደ ተሻለ ደረጃ መድረስ አለብኝ ብለው በጥያቄ የሚመጡ አባላትን እንዳመጣጣቸው የማስተናገድ ሂደት አለው። የበጎ አድራጎት ክፍል አለው ራሱን የቻለ ሰንበት ትምህርት ቤቱ። ይሄን ሲያደርግ ይሄ የበጎ አድራጎት ክፍል ከውጭ ግንኙነት ጋር በመሆን ሰዎች ላይ ብቻ አይደለም ይሄንን ስራ እየሰራ ያለው፣ በገጠር ያሉ አብያተ ክርስቲያናትም ላይ ይሄንን የበጎ አገልግሎት ስራ እየሰራ ነው። ሰንበት ትምህርት ቤቶችን በማቋቋም ለሰንበት ትምህርት ቤቶች የሚያስፈልገውን ድጋፍ በማድረግ የበጎ አገልግሎት የበጎ አድራጎት ስራውን አብሮ በጋራ እየሰራ ያለበት ሂደት አለ እና እንደኔ አሁን በዚች በዓመት በዓል በትንሳኤ ያው የጋራ አድርጎ በዓሉን ከማክበርና ሰዎቹን ከማስደሰት አንጻር እንጂ የአንድ ቀን ምግብ ብቻ ለሰዎቹ አስፈላጊ አይደለም። ስለዚህ እነዚህን ሰዎች በተሻለ መልኩ ከዚህ ከልመና ወጥተው ወደ ተሻለ ደረጃ ሊደርሱበት የሚችሉትን ነገር እንደ አንድ ሰንበት ትምህርት ቤት፣ እንደ አጥቢያ አንዳንድ ሰንበት ትምህርት ቤት ብቻ ሳይሆን በጋራ ተሆኖ ስራዎች ተሰርተው መለወጥ ያለበትን ነገር መለወጥ መቻል አለብን። ትናንት ይህንን ሁሉ ነገር ታደርግ የነበረችው ቤተክርስቲያን ነች። ዛሬ የበጎ አድራጎት አገልግሎት ተብሎ በተለያዩ ተቋማት እየተሰሩ ያሉትን ስራዎች የምግባረ ሰናይ ክፍል የሚባል አለ። ከ13ቱ በቃለ ዓዋዲ ካሉት ንዑሳን ኮሚቴዎች አንዱ የምግባረ ሰናይ ክፍል ነው። ስለዚህ ቤተክርስቲያን እነዚህ ወላጅ አልባ የሆኑ ሕፃናትን በመሰብሰብ ጧሪ ቀባሪ የሌላቸውን እናቶች በመርዳት ብዙ ስራዎችን በመስራት የሰማናቸው ታሪኮች አሉ። ስለዚህ ይህንን ነገር ማስቀጠል የምንችለው ዓመት አንድ ጊዜ ብቻ ይህንን ጠብቀን አይደለም። ማድረግ እየፈለጉ በምን አይነት መንገድ ግን አቀናይተን እናድርግ የሚሉ ምዕመናን አሉ። ገንዘቡ ያላቸው ሀብቱ ያላቸው ይህንን ነገር ግን አቀናይቶ መስመር አስይዞ የሚያስኬድ አካል ባለመኖሩ ይህን ነገር ማድረግ ያልቻሉ ሰዎች ስላሉ እኔ አሁን ያቺን በዓሏን አብሮ በጋራ ማዕድ የምንቋረስበት፣ ለምን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሰብስቦ የሐሙስ እራት እንደመገባቸው ሁሉ እኛም በትንሣኤ ደስታ ነው፣ እሱ ከሞት ተነስቷል ብለን የምንሰብክበት የምንናገርበት ስለሆነ የደስታ ማዕድ አንድ ላይ ከነሱ ጋር ተቀምጠን መመገባችን መልካም ሆኖ በዚሁ ይቀጥል። ግን ከዓመት በተጨማሪ ዘላቂ የሆነ ነገር አብረን በጋራ ተባብረን መስራት መቻል አለብን። ሁሉም ሰንበት ትምህርት ቤቶች ይህንን የፋሲካ የማስፈሰክ ስራ ይሰራሉ። ግን የሁላችንም በጋራ ሆኖ ብንቀናጅ ነገ እነዚህ እየመጡ የሚመገቡ ሰዎችን ላናገኝ እንችላለን። ለምንድን ነው የማናገኘው ካልን እግዚአብሔር ከፈቀደ የተሻለ ስራ መስራት ከቻልን ራሳቸውን ወደሚችሉበት ደረጃ እየደረሱ ሲሄዱ ይህንን ነገር እያስቀረን እንሄድና ለፍቅር ተብሎ የምንሰበሰብበት ማዕድ ብቻ እንዲሆን ማድረግ እንችላለን እና በእንዲህ አይነት መንገድ ብናስኬደው የተሻለ ነው ብዬ አስባለሁ።
አስናቀ ወደ አንተ ልግባና አሁን እንግዲህ ዋና በቋሚነት የጀመራችሁት በዚህ በኮሮና በሽታ ምክንያት ነው። ያው ማንኛውንም መልካም ነገር የምንጀምርበት አንድ የራሱ የሆነ ምክንያት አለው። ምክንያቱ ነው የበሽታው እንጂ ቀድሞ ሲደረግ የነበረ ነው፣ መጠናከሩ ነው። በዘለቄታ ምን ያስባችኋል? ምንስ መደረግ አለበት?
እሺ፣ አመሰግናለሁ። ያው ቀድሞ ነበር። በዚህ አጋጣሚ ግን ደግሞ ተጠናክረን እንድንሄድ ምክንያት ሆኖልናል ብለን እናስባለን። ከዚህ ከበዓለ ትንሣኤው ጋር አያይዞ ያደረግነው ነገር በዚሁ አጋጣሚ ሳላመሰግን የማላልፈው በዚሁ አካባቢ ይኖሩ የነበሩ እዚሁ ተወልደው ያደጉ ትላንት እናትና አባቶቻቸው ካጎነበሱበት ያነሷቸው ዛሬ ደግሞ በተራቸው ቆመው ያጎነበሱትን ወገኖቻቸውን ለመርዳት እኛን መነሻ አድርገው የተሰባሰቡ ሰዎች አሉ። በውጭው ዓለም አንዳንዶች ያው ስማችን እንዳይጠቀስ ይላሉ። ስማቸው እንዲጠቀስ አያስፈልግም። ነገር ግን ብዙዎቹ እዛ ተደራጅተው ድጋፍ አድርገውልናል። የእኛን መነሻ አይተው ማለት ነው። የመነን ልማት ማህበር በሚል አቋቁመው ከሰሜን አሜሪካ ያሉት በደንብ በተጠናከረ ሁኔታ ወደ 300,000 ብር አካባቢ ወደዚህ ልከው የዘንድሮውን በዓለ ትንሣኤ ለእያንዳንዱ የህብረተሰብ ክፍል በኑሮ አቅማቸው ዝቅተኛ ለሆኑ ሰዎች በመለየት በሰው አንዳንድ ሺህ ብር 300,000 ብር ለበዓሉ ማስፈሰኪያ እንዲሆናቸው የሰጠንበት ሁኔታዎች ናቸው ያሉት። ስለዚህ የዘንድሮን ያው በዓሉን ትንሽም ብትሆን ብዙ ነው ብለን አናስብም፣ ያንስባቸዋል። እነሱ ግን ባለው ማዳረስ ስለነበረብን ይህንን አድርገን በዓሉን ደስ ብሏቸው እንደሌላው ወገን ፈስከው እንዲውሉ አድርገናል። ከዛ በተጨማሪ ግን ምን መሆን አለበት ወደሚለው ነጥብ ላይ ስንመጣ እኛ እያደረግን ያለነው እንግዲህ ቅድም ወንድሜም በደንብ ገልጾታል። ያው ተረጂዎቹ የሚረዱ ሰዎች ብቻ አይደለም። አንዳንድ ጊዜ በእኛ መካከልም ሆነው በጎ ፈቃድ የሚሰሩ ግን በኑሮ አቅማቸው ዝቅተኛ የሆኑ ሰዎች አሉ። እነሱ ላይ እየሰራን ያለነው ምንድነው? ይሄን በጎ እንቅስቃሴ አስመልክተን ከሚመለከታቸው አካላቶች ጋር ግንኙነት በመፍጠር እነዛ ሰዎች ከተረጅነት ወጥተው ሌላውን መርዳት የሚችሉበት አቅም የመፍጠር ስራ እየሰራንን ያለነው። በዚሁ አጋጣሚ እንደውም ከመንግስት ጋርም እንዲሁ በመነጋገር እኛው ጋር ያሉ ምንም ስራ የሌላቸው አቅም የሌላቸው ሰዎች ግን በበጎ ፈቃደኝነት ሰውን ሲረዱ የነበሩ ህብረተሰብ ክፍሎችን እንዲሁ ስራ ለማስያዝ ሙከራ ተደርጓል። መንግስት በሰጠን ድጋፍ ማለት ነው። ይሄንን አስመልክቶ እነዚህ ሰዎች ምንድነው የሚታሰበው? ራሳቸው የሆነ ነገር ሲያገኙ ነገ በዛ ተጠናክረው ደግሞ ሌሎችን መርዳት የሚችሉበት እሳቤ ነው። ከዚህ በተጨማሪ ግን ወደፊት ምን መሆን አለበት ብለን ነው የምናስበው። አሁን ላይ ሆነን እኛ እያየን ያለነው ይሄ የአንድ ጊዜ ድጋፍ ነው፣ ወቅታዊ ድጋፍ ነው። ለምሳሌ ምግብ ለራበው ሰው ምግብ ነው የምንሰጠው፣ ያልፋል፣ በቃ አለቀ። በዘለቄታው ግን መሆን አለበት ብለን የምንለው በመዋቅር መሰራት አለበት ብለን መዋቅራዊ መሆን አለበት፣ ቀጣይነቱን መሰረት ያደረገ ስራ መሰራት አለበት ብለን እናስባለን። ለዚህ እኛ እንደ መነን አካባቢና ምስካየ ኅዙናን ገዳም አካባቢ ያሉ ወጣቶችን የበጎ ፍቃድ እንቅስቃሴ አሁን አያያችሁት ከሆነ በየሰፈሩ በየመንደሩ እንዲህ የወረደበት ሁኔታዎች ናቸው ያለውና ይሄ መበጣጠስ በራሱ አያዋጣም። ስለዚህ ወደ አንድነት እንዲመጡና አንድ ኮሚቴ አቋቁመናል። አሁን እኛ መነን አካባቢ ጋር አንድ ኮሚቴ ከየሁሉም ወረዳ ከየሁሉም ቀበሌ የተውጣጣ አንድ ኮሚቴ አቋቁመን ያ ኮሚቴ የሁሉንም የህብረተሰብ ክፍል ወደ አንድነቱ እያመጣ የሚነጋገርበት resource ኡ እንዳይባክን የሚሰበሰበው ሀብት እንዳይባክን በዘለቄታ ድጋፍ ለማድረግ የሚታሰብበት ስራ ጀምረናል። ከዛ በተጨማሪም እንዲሁ ማህበሩን ወደ ህጋዊ እውቅና ወስዶ በዘለቄታነት ሰዎች የሚረዱበት እንዲህ በዓልን ጠብቆ ብቻ ድጋፍ የምናደርግበት ሳይሆን በዘለቄታዊ ሰዎች መረዳት ያለባቸው ሰዎች እንዲረዱ ከዛ ውስጥ አቅም ያላቸው ሰዎች ደግሞ ሌሎችን ማገዝ የሚችሉበትን ስርዓት ለመፍጠር እንዲህ አይነት እንቅስቃሴ ጀምረን አሁን በሰሜን አሜሪካ ያሉትም ሰዎች ከኛ አይተው ያው የመነንን አካባቢ የልማት ማህበር የሚል ድርጅት አቋቁመዋል። So ይሄኛው ነገር የሚያሳየን ነገር ምንድነው? ወደፊት በዛ resource በዘለቄታነት የአካባቢውን ማህበረሰብ ይረዳሉ ብለን ነው የምናስበውና ይሄ ነው መፍትሄ መሆን ያለበት እንጂ የአንድ ጊዜ ድጋፍ ብቻ ሀገር ይቀይራል ትውልድንም ይቀይራል የሚል እምነት የለኝም። አመሰግናለሁ።